ውድ የመልክዓ ሕይወት ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? ይህ የመልክዓ ሕይወት ፕሮግራም ነው። ዛሬ የትንሣኤን በዓል ምክንያት በማድረግ በሰሜን አሜሪካ ዋሽንግተን ስቴት ከሚገኙት መልአከ አሚን ቀሲስ ዶክተር ፋሲል አስረስ ጋር አንዳንድ ጉዳዮች እናነሳለን። አባታችን ፈቃደኛ ሆኖ ይህን ቃለ መጠይቅ ለመስጠት በዚህ የአገልግሎት መደራረብ የስራ ጫና ውስጥ እኔ ጋር ስለመጡ ስላከበሩኝ በእኔ ፕሮግራም መልክዓ ሕይወትና በሀገሬ ቴሌቪዥን ስም ላቅ ያለ ምስጋና አቀርባለሁ።
እግዚአብሔር ይስጥልኝ። እኔም አክብራችሁ ስለጋበዛችሁኝና ወደዚህ ቃለ መጠይቅ እንደመጣ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እንግዲህ መልአከ አሚን ቀሲስ ዶክተር ፋሲል አስረስ በአሜሪካ የዋሽንግተን ስቴት ዋና አስተዳዳሪና የደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ናቸው። እንግዲህ ከእሳቸው ጋር በተለይ በውጭ ዓለም ያለው የህይወት መልክ፣ የኢትዮጵያውያን መልክ ምን ይመስላል የሚለውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር እና ከመንፈሳዊ ዓለም እንዲሁም ከ globalization ተጽዕኖ አንጻር እያነሳን ይህን በዓል ምክንያት ማድረግ እንቆያለን። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አባታችን እንደው የመጀመሪያ ጥያቄ የምናደርገው እንግዲህ ሰው ከሀገሩ ሲወጣ ሀገሩን በጭንቅላቱ ይዞ ነው የሚወጣው ይባላል። ሙሉ በሙሉ አካሉ ቢወጣም ሁለ ነገሩን አይረሳምና ያን ደግሞ እንዳይረሳና እዚህ እንዲያስቀጥለው እሳቤውን፣ እሴቱን፣ ሃይማኖቱን፣ ትውፊቱን ከሚያደርጉ ትልልቅ መንፈሳዊ ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዷና ቀዳሚዋ ናት። በተለይ በውጭው ዓለም ማለት ነውና ይሄ ደግሞ እንዲሳለጥ፣ ይሄ እንዲሰናሰን፣ ሰው መንፈሳዊ ጤንነትም አካላዊ ጤንነትም እንዲኖረው ከሚያደርጉ ሰዎች መካከል እርስዎ አንዱ ኖት። በቀዳሚነት በተለይ በዚህ state፣ ዋሽንግተን state ማለት እና ከዛ አንጻር እንደው መጀመሪያ እንደው ለወዳጅ ለዘመድ አጠቃላይ ለመላው ክርስቲያን በተለይ በሀገር ውስጥ በውጭ ዓለም ለሚኖረው የትንሣኤ በዓል እንኳን አደረሳችሁ ብለው ይጀምሩና ወደ ጥያቄያችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን ያደረገ በሰላም ጠብቆ እዚህ ያደረሰን ፈጣሪያችን አምላካችን እግዚአብሔር የተመሰገነ ይሁን። እንደተባለው እንግዲህ ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሀገር ውስጥም በውጭው ዓለም ለሚገኙ በሙሉ መልካም የትንሣኤ በዓል እንዲሆን እመኛለሁ። በዓሉ የሰላም፣ የደስታ፣ የፍቅር ይልቁንም ደግሞ ሀገራችንን የምናስብበትና የሰላም ዘመን እንዲሆን ጊዜ እንዲሆንልን እመኛለሁ።
የመጀመሪያ ጥያቄ የምናደርገው የ globalization ተጽዕኖ በትውልዱ ላይ እንዴት ይገለጻል? እንደው መከላከያውስ እንዴት ነው? በተለይ ይሄኛው ዓለም ልጆች በአብዛኛው ትምህርት ቤት ነው የሚውሉት። ከየትኛውም የዓለም አቅጣጫ ከመጡ ሰዎች ጋር አብረው ነው የሚውሉት። የባህል ስብጥር አለ፣ እንደዚህ አይነት ነገሮች አሉና globalization ተጽዕኖ በተለይ አጠቃላይ በሀገራችን ተጽዕኖ ከባድ ቢሆንም በተለይ በዚህ በምዕራቡ ዓለም በሰሜን አሜሪካ ጉልህ ጎልቶ ይታያልና ከዚህ አንጻር ልጆች እሴታቸውን፣ ባህላቸውን፣ ሃይማኖታቸውን ይዘው እንዲሄዱ ትውልዱ አጠቃላይ እዚህ ያሉት ኢትዮጵያውያን ምንድን ነው የሚደረገው? እንዴት ነው ማስታረቅ የሚቻለው? ይሄን ኑሮ እንዴት ነው በውጭ ዓለም አስታርቆ ማንነትን ሳይቀይሩ ደስተኛ ሆኖ መኖር የሚቻለው?
እግዚአብሔር ያክብርልኝ። በመጀመሪያ መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ለኢትዮጵያም መሰረት ነች። ኢትዮጵያ ማንነቷ አሁን ያለችበት የምትታወቅበት በዓለም የምትገለጥበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጤት ነው ማለት እንችላለን። ፊደል ቀርጻ አስተምራ ጤና ጥበቃ ሁና በአጠቃላይ በዓለም ላይ የሚገኙ ኢትዮጵያን ለመጎብኘት ወይም ለማየት የሚፈልጉ አካላት ጉዟቸውን ሲያደርጉ ለማየት የሚጓጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶችን፣ ገዳማትን፣ አድባራትን፣ ልዩ ልዩ መንፈሳዊ ተቋማትን ነው። ይሄ የሆነው እንግዲህ መሰረት ጥላ ለሀገሪቱ ትልቅ ተግባር ስትፈጽም የቆየች በመሆኗ ዛሬም በዓለም ላይ ኢትዮጵያ የነጻነት ተምሳሌት ሁና እንድትጠቀስ ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው አስተዋጽኦ እጅግ በጣም የገዘፈና ጉልህ ነው ብለን መናገር እንችላለን። ይህ በእንዲህ እንዳለ ኢትዮጵያውያን በሀገራቸው ይዘውት የቆዩትን ሃይማኖት፣ በሀገራቸው እንደ ትልቅ ተስፋ አድርገውት የሚኖሩትን ሃይማኖታቸውን በየትኛውም ዓለም ቢጓዙ ያንጸባርቁታል። ይህም ያኮራ ታሪካችን እንደሆነ መናገር እችላለሁ። እንደውም አንዳንድ ጊዜ ከሀገር የወጡ ምዕመናን ወይም ደግሞ ዜጎች ባህላቸውንና ሃይማኖታቸውን የበለጠ የመፈለግ ፍላጎት፣ ጉጉት የሚያንጸባርቁበት ሁኔታ ነው ያለው። ያ በጣም ጥሩ ነገር እንደሆነ ይሰማኛል። Globalization በየትኛውም ቦታ ብንሄድ በአጭር ጊዜ ውስጥ በሁሉም የሚመጡ አዳዲስ ነገሮች በሁሉም ቦታ ሊንጸባረቁ፣ ሊከሰቱ፣ ሊተገበሩ የሚችሉ በመሆናቸው ዲግሪው ይለያይ እንጂ ሁሉም ቦታ ያለው ሁኔታ ተመሳሳይ ነው የሚሆነው። ለየት የሚያደርገው በስደት ላይ ያለው ማህበረሰብ የባህል ልዩነት አለበት፣ የቋንቋ ልዩነት አለበት። እነዚህን በመቋቋም ባህሉን ጠብቆ ቋንቋውን ጭምር ጠብቆ ይጓዛል። በዚህ አጋጣሚ ኢትዮጵያ የሚከበሩ ማናቸውም የሃይማኖት በዓላት እጅግ በጣም በደመቀ ሁኔታ፣ በልዩ ሁኔታ ከሀገር ውጭ ይከበራሉ ማለት እችላለሁ። ከዚህ ጋር ተያይዞ የኢትዮጵያውያን ቁጥር እየጨመረ ከመምጣቱ አንጻር ለምሳሌ በምንኖርበት በዚህ state፣ በዋሽንግተን state አማርኛ ቋንቋ የስራ ቋንቋ ሆኖ በአዋጅ አይታወጅ እንጂ በየትኛውም ቦታ ስራም ለማግኘት፣ መንጃ ፈቃድ ለማግኘት ወይም ደግሞ ያው መታወቂያ ለማግኘት ፈተና ለመፈተን በቋንቋ አጥንቶ መፈተን፣ በአማርኛ አጥንቶ ተፈትኖ ማግኘት የሚቻልበት ደረጃ ላይ የደረስንበት ሁኔታ አለ። ከዚህ አንጻር ይህንን ማንነትን ጠብቆ የመቆየት ሁኔታ እጅግ በጣም ጥሩ ነው እላለሁ። ስለዚህ እዚህ ግን በተቃራኒው በትምህርት ቤት ልጆቻችን ትምህርት ቤት በሚማሩበት ሰዓት ፈጽሞ ከባህላችን ከሃይማኖታችን ተቃራኒ የሆኑ ነገሮችን እንዲተገብሩ የሚገደዱበት ሁኔታ ተከስቷል። እንደውም ባለፈው ዓመት በተለይ ከግብረ ሰዶምን ሕጋዊ ከማድረግ አንጻር በዚህ state በየትምህርት ቤቱ ልጆች እንዲማሩ፣ ሕጋዊ ሆነው እንዲማሩ የጸደቀበት ሁኔታ ነው ያለ። ያ እንዳይጸድቅ ለማድረግ የኢትዮጵያውያን፣ የሶማሌ እና የሌሎች ዜጎች ስብስብ ከፍተኛ ጥረት አድርጓል። አሁንም እያደረገ ያለበት ሁኔታ ነው ያለው። እንደ ቤተ ክርስቲያን፣ በቤተ ክርስቲያን ልጆቻችን እጅግ በጣም በጣም በርካታ ዲያቆናት፣ እዚሁ ተወልደው ያደጉ ዲያቆናት ማፍራት ተችሏል። ዘማሪያን፣ የሰንበት ትምህርት ቤት መዘምራን፣ አገልጋዮች እዚሁ ተወልደው ያደጉ ማፍራት ተችሏል። እነዚህ ልጆች ከሌላው ለየት የሚያደርጋቸው አንደኛ የሀገሩን ቋንቋ እንዳገሩ እዚሁ ተወልደው ስላደጉ መናገር ስለሚችሉ ራሳቸውን ከመጠበቅ አልፈው ሌላውን የማስተማር እና የመጠበቅ ኃላፊነት ሁሉ ወድቆባቸዋል። በዓል ምን እንደሚመስል ለማስረዳት ትምህርት ቤት በማስፈቀድ ለልጆች በትምህርት ሰዓት በተለይ ጫና የሚፈጠርባቸው ትምህርት ቤት ላይ እዚህ ከቤተ ክርስቲያን ልጆቻችን መድበን እነሱ ሄደው አስተምረው መጥተዋል። ዛሬ
ምንን በተመለከተ ለምሳሌ ያስተማሩት?
Passion Week አለ። ምንድን ነው የሚደረገው? ምንድን ነው? ምን ማለት ነው? ምንድን ነው? እንደገና ማሰገድም ጭምር። እንግዲህ አሁን የትምህርት ሰዓት ነው። Room ተሰጥቷቸው ተማሪዎችን አስቀድሞ ተነግሯቸው እነሱም ፍላጎት አድሮባቸው በትምህርት ቤቱ እንግዲህ መብት አለ። አንድ group ወይም የዛ የትምህርት ቤት አካል የሆነ ሃይማኖቴ እንዲህ ነው፣ እንዲህ ማድረግ እፈልጋለሁ ካለ ይፈቀድለታል። ማንም ይሁን ማንም ማለት ነው። ስለዚህ ሰዓት ተሰጥቷቸው፣ ቦታ ተሰጥቷቸው እዚህ መምጣት የማይችሉ፣ ቤተክርስቲያን መምጣት የማይችሉት ህፃናት ባሉበት ስግደት አሰግደው፣ አስተምረው፣ ታሪኩን ነግረው መጥተዋል። ስለዚህ እንዲህ አይነት እንቅስቃሴዎች በማድረግ፣ በማስተማር ልጆችን ለመታደግ፣ ራሳቸውን እንዲያውቁ፣ ራሳቸውን እንዲጠብቁ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ምክንያቱም በትምህርት ቤት በተለይ ጫና ይደረግባቸዋል ሲባል ከ activity ያገሏቸዋል። እነሱን ካልመሰሉ ልጆች ናቸው፣ ደግሞ ሲገለሉ አይፈልጉም። በዛ የተነሳ ወላጅም ከሚመለከታቸው አካላት ጋር እየሄደ ይነጋገራል። ግን በሕግ የጸደቀን ጉዳይ መቃወም ደግሞ ወንጀል ስለሚሆን ሊደረግ የሚችለው ነገር የራስን አጉልቶ በመናገር፣ በትክክል በማስረጽ ራሳቸውን እንዲጠብቁ ማድረግ ነው መስራት የሚቻለው። እሱን ነው እየተደረገ ያለው ላለው እና በአጠቃላይ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጩን ማህበረሰብ ባህሉን እንዲጠብቅ በማድረግ፣ እሴቱን ጠብቆ እንዲጓዝ፣ ሀገሩን እንዳይዘነጋ በማድረግ ከፍተኛ አስተዋጽኦ እያደረገች የምትገኝ ቤተክርስቲያን መሆኗን መግለጽ እፈልጋለሁ።
በጣም የሚደንቅ ነው። አንዳንድ ጊዜ ምንድን ነው አባታችን፣ ከተጠቂነት ወደ አጥቂነት መሸጋገር ነው። ብዙ ጊዜ ተጽዕኖ ተጽዕኖ እንላለን። ይሄ በሀገር ውስጥም በሌላ ላይ ተጽዕኖ ተፈጥሮብን ይላል። አንዳንዴ እኛ ተጽዕኖ ማሳደር እንደምንችል አሁን የነገሩኝ ማሳያ አንድ ትልቅ እንትን ነው። ከመፍራት ይልቅ የእኛን እሴት፣ እውነተኛውን እሴት፣ ደስታ የሚሰጠውን ዘላለማዊ እሴት፣ ኢትዮጵያዊውን እሴት በሌሎች ላይ የማስረጽ ከበጎ ነገር አንጻር እና ይሄ መጀመሩ በራሱ ትልቅ ነገር ነው። እዚህ ላሉ እኔም እዚህ ሀገር ከመጣሁ ወዲህ የታዘብኩት ምንድን ነው፣ በተለይ ሕፃናት ላይ ትልቅ ስራ እየተሰራ ነው። አባታችን በዚህ state ም እንደው የሌሎችም አጥቢያዎችንም ተሞክሮ እንዲነግሩኝ እፈልጋለሁ። በተለይ በዚህ አጥቢያ ላይ በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን፣ በዚህ አሁን በምንገኝበት ይሄ ቀረጻ በሚሰራበት ቤተክርስቲያን ላይ ብዙ ሕፃናት ዲያቆናት ይሆናሉ። እሱ ብቻ አይደለም፣ ትልቅ በሀገር ውስጥ የመርጌትነት አገልግሎት የሚሆነውን ሕፃናት ገና ከልጅነታቸው ሆነው የመረጌታነትን አገልግሎት ራሱ ከዲቁና አልፎ ሲሰጡ አይቻሉ። እሱ ከምን የመጣ ነው?
በጣም አስደሳች ነው ብለን ልንናገር የምንችለው ነገር ምንድን ነው? ያው እንግዲህ ቅድም እንደገለጽኩት community ው የሰፋ፣ የቤተክርስቲያን አባላት የበዙ ከመምጣታቸው አንጻር ለምሳሌ እዚህ ሲያትል እና በዋሽንግተን state ከ17 ያላነሱ አጥቢያዎች አሉ። በሁሉም አጥቢያ ልጆችን ማዕከል ያደረገ ትምህርት ይሰጣል። ሁሉም በተቻለው መጠን ልጆች የሰንበት ትምህርት ቤት እንዲማሩ፣ የሚማሩት ከቋንቋ ጀምሮ ነው። ቋንቋ ይማራሉ፣ ትምህርተ ሃይማኖት ይማራሉ፣ የመጽሐፍ ቅዱስ ጥናት ይማራሉ፣ ታሪክ ይማራሉ። ከዛ ባሻገር የአብነት ትምህርት ይማራሉ። አሁን ወንዶች ብቻ አይደለም፣ ሴቶችም ይማራሉ። በነገራችን ላይ የአብነት ትምህርት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ያው እንግዲህ በቅርቡ እግዚአብሔር ፈቅዶ ታላቁን ሊቅ ወደዚህ አምጥተናል። የድጓው መምህር እዚህ መጥተዋል። ሊቀ ጠበብት አይነኩሉ ይባላሉ። እርሳቸው ወደዚህ እንዲመጡ ያደረግንበት ትልቁ ምክንያት አንደኛ በደብሩ ያለው አገልግሎት ሙሉ እንዲሆን ከማድረግ አንጻር፣ እንዲሁም ደግሞ ልጆቻችንን በማስተማር ተተኪ ለማፍራት የሚደረገውን ጉዞ እውን ለማድረግ በማሰብ ነው። እና አሁን የአጭር ጊዜ ልምድ ቢሆንም እርሳቸው ከመጡ በኋላ እየተደረገ ያለው፣ በአጭር ጊዜ ውስጥ ግን ልጆቹም የአብነት ትምህርቱ ፍቅር እያደረባቸው አሁን መዝሙር ለመቆም የቻሉ ሕፃናት ማየት የቻልንበት ሁኔታ ነው ያለው። ስለዚህ እነዚህ ሕፃናት በሚገርም ሁኔታ አንደኛ ቶሎ ቀለም የመያዝ ችሎታ አላቸው። ብዙ ነገር የማወቅ በአጭር ጊዜ ውስጥ ጉጉቱ አላቸው። ስለዚህ ቤተክርስቲያን ሲመጡ አስቀድሰው ወይም ደግሞ የአገልግሎቱ ተሳታፊ ሆነው አይደለም የሚሄዱት። እነሱ ራሳቸው ባለቤት ሆነው አገልጋይ ሆነው ነው የሚሄዱት እና በደስታ ነው። አሁን የተማሪዎች ቁጥር እየበዛ ስለመጣ ቁጥር የመገደብ ድረስ ለመሄድ እየተገደድን ያለንበት ሁኔታ ነው ያለው። ለማስተናገድ ያንን manage ማድረግ እየከበደ ስለሚመጣ ማለት ነው። ግን ዋናው ትኩረት ምንድነው? ወላጆች ልጆቻቸውን ሀገራቸውን እንዲያውቁላቸው ይፈልጋሉ። ሃይማኖታቸውን እንዲያውቁላቸው ይፈልጋሉ። ልጆቻቸው ዲያቆናት ሆነው እንዲያገለግሉ ይፈልጋሉ። ደግሞ አንዳንድ ጊዜ ኢትዮጵያ ከተማ ያሉ የማያገኙት እድል ይመስለኛል እዚህ እየተገኘ ያለው። ምክንያቱም ልጆች አሁን ልጅ ያለው በሙሉ ማለት በሚችልበት ሁኔታ የአጥቢያው አባላት ልጆቻቸውን ያስተምራሉ። ስለዚህ የነገዋ ቤተክርስቲያን በተገደበ በተወሰነ ሳይሆን እጅግ ሙሉ በሆነ አገልግሎት የውጭውን ዓለም ጭምር፣ አሁን እኛ focus ተደርጎ አገልግሎት እየተሰጠ ያለው ለኢትዮጵያውያን ብቻ ነው። እነዚህ ልጆች ግን ሌላውንም ዜጋ የመድረስ እድል እየተፈጠረ ያለ፣ ምክንያቱም በቋንቋ የማስተማር አቅሙም ስላለ። በዚህ አጋጣሚ የሌሎች ዜጎችም ቤተክርስቲያናችንን እያወቁ እየመጡ ያሉበት ሁኔታ ነው ያለው። ለምሳሌ አሁን በትምህርት ላይ ያሉ የሌላ አገር ዜጎች አሉ፣ አሁን እያስተማርናቸው ያሉ ማለት ነው። የቤተክርስቲያን አባል ካሁን ቀደም ደግሞ እንደዚሁ ተምረው የቤተክርስቲያን አባል የሆኑ የተጠመቁ አሉ። አሁንም የቤተክርስቲያን አባል ሆነው የሚገለገሉ ማለት ነው። እነዚህ ልጆች ግን ብዙ ሰው ማምጣት ይችላሉ በአጭር ጊዜ ውስጥ እነዚህ ህፃናቱ ከተማሩ። አሁን በዲቁና ደረጃ ላይ ደርሰው ኮሌጅ የገቡ ልጆቻችን በኮሌጅ ደግሞ ወይም በዩኒቨርሲቲ ማስተማር ጀምረዋል። የዩኒቨርሲቲ ተማሪዎችን እየሰበሰቡ ማስተማር ጀምረዋል። ስለዚህ እነሱ የሚያስተምሩት ትምህርት ወደ ቤተክርስቲያን የማምጣት ስራ ነው እያደረጉ ያሉት እና ይሄ አሁን የመጣውን ጥያቄ ይዘው ይመጣሉ፣ ለዛ መልስ ይዘው ይሄዳሉ። እነሱ መላሽ ነው፣ ወታደሮች ናቸው። እነሱ ስለ ሃይማኖታቸው አሁን ምንም አይደራደሩም። እንዲያውም በዚህ አጋጣሚ ቤተክርስቲያን የማይመጡት፣ እንዲህ አይነት እድል ያላገኙት ልጆች ደግሞ በተቃራኒው ስነ ምግባር ችግር እየገጠማቸው፣ ህይወታቸው እየተበላሸ፣ ከመንገድ እየቀሩ ያለበት ሁኔታ ነው ያለው እና በዚህ ምክንያት ልጆቻቸውን እንዳይጠፉባቸው ወላጆች ወደ ቤተክርስቲያን ለማምጣት ይገደዳሉ። ከሃይማኖቱም ባሻገር ማለት ነው። ልጆቻቸው ማይሆን ነገር ውስጥ ገብተው እንዳይጠፉ መጠበቂያቸው ቤተክርስቲያን እንደሆነች አምነው ስራዬ ብለው ስራቸውን ትተው፣ እንቅልፋቸውን ትተው፣ ቅዳሜ በስራ ቀን ከስራ ወጥተው ተሯሩጠው፣ እንግዲህ እዚህ ሀገር ተሯሩጠው ኑሮ ነው እንደምታውቁት፣ ልጆቻቸውን ያመጣሉ። የወላጅ ኮሚቴ በመጀመሪያ በሰበካ ጉባኤ አስተዳደሩ ራሱን ችሎ የህፃናት ክፍል የሚባል አንድ department እንዲኖር፣ የአስተዳደሩ አካል ሆኖ አንድ department እንዲኖር አድርገናል። ከዛ ስር ደግሞ የወላጆች ኮሚቴ አለ። ያ የወላጅ ኮሚቴ ደግሞ ይህንን ይከታተላል። በአጠቃላይ በየሰንበቱ በሚኖረው አገልግሎት መረጃዎች ይለዋወጣል፣ የሚያስፈልገውን ነገር ያደርጋሉ። ስለዚህ በዚህ መንገድ አሁን አገልግሎቱ እየሰፋ ነው የሚሄደው። በሁሉም አጥቢያዎች ተመሳሳይ አገልግሎት ነው የሚታየው ማለት ነው እና የዚህ የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የሲያትል በዚህ መንገድ ነው አገልግሎትን እየሰጠ ያለው እና ልጆቹን ጠብቋል ብለን እናምናለን። እዚህ በበዓላት ሴቶቹ ሳይቀሩ ወረቡን ሲያቀርቡት በእውነት በቃ አገር ቤት ምንድን ነው ያለው ታዲያ? አገራችንን የምንናፍቃትን አገራችንን በቃ በዛች ቅጽበት እንድንረሳ፣ እንድንዘነጋ የሚያደርግ ክስተቶች እየተከሰቱ ያሉበት ሁኔታ ነው ያለውና አሁን የመዋጥ ችግር ለሚለው በዚህ መንገድ አገልግሎቱ እየተሰጠ ነው ላለው ነገር ግን ይሄ በቂ ነው፣ ሁሉንም ደርሷል ግን ማለት ግን አይቻልም። ቅድም እንደገለጽኩት በጣም በርካታ፣ በጣም ብዙ ልጆች ከዚህ ውጭ የሆነ ወላጆች ከሀገር ከወጡም በኋላ ቤተክርስቲያንም ረስተው የራቁ፣ ከቤተክርስቲያን የራቁ፣ ለምሳሌ ከዚህ አሁን ትክክለኛ data የለኝም፣ በ2015 በፈረንጆች አቆጣጠር ከ65,000 በላይ ኢትዮጵያውያን ይኖራሉ ተብሎ ነበር የሚጠበቀው በዚህ state። አሁን ምናልባት 100,000 ደርሶ ሊሆን ይችላል ብለን እንገምታለን። እንግዲህ ከዛ ውስጥ ምን ያህሉ ይመጣል እና የጠፋ የለም ወይም ደግሞ ሁሉም ነገር ጥሩ ነው ማለት ግን የሚቻልበት ሁኔታ ላይ አይደለም ያለ ነው። ብዙ ስራ ይጠብቀናል። ብዙ ማድረግ ይኖርብናል። ትውልዱን እንዳይጠፋ፣ እንዳይዋጥ፣ ሕግ ሆኖ የተቀርጾ የመጣው ነገር ደግሞ ጥያቄ የሚያነሱም ነበሩ። በነገራችን ላይ መብታቸው አይደለም፣ ምንድን ነው ችግሩ የሚሉ፣ ለነሱ ምላሽ ለመስጠት ምናልባት እኛም ከምንነገራቸው በላይ ከነሱ ጓደኛ ሆነው አውቀው ተረድተው የሚነግሯቸውን ይሰማሉ። በዛ መንገድ የመለስናቸው ወይም ደግሞ ማብራሪያ እንዲሰጣቸው የተደረጉ መኖራቸውንም መግለጽ እፈልጋለሁ። ስለዚህ ብዙ ስራ ይጠብቀናል፣ ግን እንደ እግዚአብሔር ፈቃድ የሚቻለው እንቅስቃሴ እየተደረገ ነው ያለው። ቤተክርስቲያን መሪ ነች። በውጭውም ዓለም መሪ ነች። ቤተክርስቲያን የምትለውን ነው የሚከተል ህዝቡ። ደግሞም የሚጠቀምበትን መንገድ እሱ ነው። የ community center ም ጭምር ነች። በኮቪድ ጊዜ በተፈጠረው ችግር መጠለያው፣ መጽናኛው፣ መረጋጊያው ቤተክርስቲያን ነው የነበረችው። ቤተክርስቲያን እንዳይመጣ በተከለከለበትም ጊዜ ቤተክርስቲያን ኦንላይን መስመር ዘርግታ በማጽናናት፣ በማረጋጋት፣ በማስተማር ብዙ ስራ የሰራችበት ሁኔታ ነው ያለውና አሁን ያለውን የ globalization ችግር ከመቅረፍ አንጻር የቤተክርስቲያን ድርሻ እኔ ጉልህ ነው። ጥሩ እንቅስቃሴ አለ፣ ግን ብዙ መስራት ይጠበቅብናል እላለሁ።
የስነ መለኮት ባለሙያዎች፣ በቤተ ክርስቲያኗ ስር ያሉ ሊቃውንት እንደሚሉት የቤተ ክርስቲያኑ አራቱ ባህሪያት አለ። ያው አሐቲ ናት፣ አንዲት ናት። የትም ቢሆን በሰሜን ዋልታ፣ ደቡብ ዋልታን፣ በምስራቅ፣ በምዕራብ፣ የትኛውም ጫፍ የዓለም ጫፍ ላይ አሐቲ ናት ቤተ ክርስቲያን። ሐዋርያዊት ናት፣ ያው apostolic succession አላት ይላሉ። ሌላው ደግሞ ዓለም አቀፋዊ ናት። ያው እና ይሄ ዓለም አቀፋዊነቷን እንደው በዛው መጠን እየተረጋገጠ ነው ብለው ያስባሉ?
ትክክል ነው። ቤተክርስቲያን ንግግር አይደለም ትምህርቷ እንደተገለጸው እዚህም ያለችው ቤተክርስቲያን፣ ኢትዮጵያም ያለችው ቤተክርስቲያን፣ ገጠርም ያለችው ቤተክርስቲያን፣ በአማረ ሕንጻም የተሰራች ቤተክርስቲያን፣ በጎጆ በሳር ቤትም የተሰራች ቤተክርስቲያን አንድ ነች። ለምን? እዛ ቦታ ላይ የሚፈተተው የክርስቶስ ስጋና ደም ብቻ ነው። ሌላ ነገር የለም። ምስጋናው አንድ ነው። አገልግሎቱ አንድ ነው። የሚመለከው እግዚአብሔር ነው። ለዚህ ነው አንዲት ቅድስት ዓለም አቀፋዊት ሐዋርያዊት የምትባለው እንደተባለው ያቺ አንዲት ቤተክርስቲያን፣ ያቺ ቅድስት ቤተክርስቲያን ሳይሸራረፍ ባህሏ፣ ትውፊቷ፣ ስርዓቷ ሳይሸራረፍ በውጭው ዓለምም ይከናወናል። አንድ ያደርጋታል። አንዲቷን ቤተክርስቲያን የሚያገለግል ካህን እዛ የሚያገለግል ከሆነ የትኛውን ቦታ ቢሄድ አገልግሎቱ አንድ ነው። የቄስ እንግዳ የለውም እንዲሉ ማለት ነው። የትኛውን ቦታ ቢሄድ አገልግሎቱ አንድ ነው፣ ያገለግላል። ስለዚህ የቤተ ክርስቲያን ተልእኮዋም የእግዚአብሔርን ቃል ለሁሉ ማዳረስ ነው። በዓለም ዙሪያ መስበክ ነው። ህዝቡ ሲሰደድ ቤተ ክርስቲያን አብራ ተሰዳ መጥታለች ከኢትዮጵያ። የቀረ ነገር የለም። ልጆቿ ምዕመናን ከሀገር ተሰደው ሲወጡ ቤተ ክርስቲያን ተከትላ መጥታለች።
ተከትላ መጥታ እዛ ያለው ነገር ሳይጎድል አገልግሎት እየሰጠች ነው ያለ። እዛ ይቀደሳል፣ እዚህም ይቀደሳል። እዛ ማህሌት ይቆማል፣ እዚህም ማህሌት ይቆማል። አሁን በተለዩ አካላት አለ፣ እዛ በሚያገለግሉ አካላት እዚህም ይገለገላል። እዛ ይሰበካል፣ እዚህም ይሰበካል። እዛ ቁርባን ይሰጣል፣ አዎ እዚህም ቁርባን አለ። እዛ ጥምቀት አለ፣ እዚህም ጥምቀት አለ። እዛ ጸሎተ ፍታት አለ፣ እዚህም ጸሎተ ፍታት አለ። እዛ የሚደረገው እዚህም ይደረጋል። ስለዚህ ቤተክርስቲያን አዎ ዓለም አቀፋዊት ነች፣ ለሁሉም ትዳረሳለች። የጎደለን ነገር አለ ብዬ አስባለሁ። ወደ ውጭ ስንወጣ ቅድም ገልጨዋለሁ፣ ለሌሎቹ መድረስ የምንችልበትን ስራ ለመስራት ይቀረናል ብዬ አስባለሁ። ይቀረናል። ምክንያቱም የቋንቋ ጉዳይ አለ፣ የባህል ጉዳይ አለ። እንግዲህ አሁን አሃት አብያተ ክርስቲያናት የምንላቸው አሉ። ከኛ ጋር በሃይማኖት ይመስሉናል የምንላቸው እንደ ኮፕቲክ፣ ሶሪያ፣ አርመን፣ ኢንዲያ፣ ኤርትሪያ። በነገራችን ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ነው። እዚህ እኛ ደብር በጣም ብዙ ቁጥራቸው በርከት ያሉ ኤርትራውያን አባላት አሉ የሚገለገሉ፣ regularly በቋሚነት እዚህ የሚገለገሉ ማለት ነው። እነዚህ ግን አሁን የጠቀስናቸው አብያተ ክርስቲያናት ቁጥራቸው ከኛ ያነሰ እንኳ ቢሆን አገልግሎቱ የሚሰጠው በሀገራቸው ቋንቋ እና በአብዛኛው ደግሞ በእንግሊዝኛ ቋንቋ ስለሆነ ሌሎች ለመሳተፍ እድሉ አለ። እኛ ጋር እንደምታውቁት እዚህ በፕሮጀክተር እዚህ display እናደርጋለን። ቅዳሴው ወይም አገልግሎቱ በአማርኛ፣ በግዕዝ፣ በእንግሊዘኛ እሱ ራሱ ጠቅሞናል። በእውነት የሚያስቀድሱ የሌላ አገር ዜጎች ወይም ደግሞ የቋንቋው ተናጋሪ ያልሆኑ ወገኖች ቢያንስ እዛ screen ኑ ላይ በእንግሊዘኛ የሚጻፈውን ያዩ ስለሚከታተሉ ደስተኛ መሆናቸውን ይገልጡልናል። የሌላ አገር ዜጎች ደግሞ ወደኛ ቤተክርስቲያን የሚመጡበት ምክንያት አንደኛው እድል ገጥሞ እንዲህ በበዓላት ጊዜ ጥያቄ ጠይቀው ተምረው በመምጣት ነው። በዋናነት ግን የሚመጡት በጋብቻ ምክንያት ሊሆን ይችላል። ሴቷ የሌላ ሀገር ዜጋ አግብታ ልታመጣ ትችላለች። ወንዱ እንደዚሁ ሊያመጣ ይችላል። በዚህ ምክንያት ይመጣሉ። ተምረው ሃይማኖቱን ተከታትለው ከጨረሱ በኋላ ተጠምቀው የቤተክርስቲያኑ አባል የሚሆንበት ሁኔታ ነው ያለው።
በጣም የሚገርም ነው። ሌላው እንደው ብዙ ሰው ሀብት የማይመስለን በተለይ በሀገር ውስጥ ስንኖር የማህበረሰብ የእርስ በርስ መስተጋብር፣ መጠያየቅ፣ አንዱ ሲታመም አንዱ መጠየቅ፣ እንደዚህ አይነት ነገሮች ማህበረሰባዊ እሴቶቻችን በሀገር ውስጥ እያለን በጣም ትልቅ ሀብት ናቸው። ግን እዚህ ስንመጣ ሰው ያን ያጣል። ለምሳሌ ጎረቤት ቡና ናጠጣ፣ በሽተኛ regularly መጠየቅ፣ ያው ጊዜው ውድ ነው እንዳሉት። ግን እኔ ምን አስተዋልኩ፣ ሌሎችም ብዙ ሰዎች አጥኚዎች እንዳሉት ያን ሚና ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተክታ እየሰራች ነው። አሁን እኔ በቅርብ እንኳን እኔ ያየሁት አንድ አራስ ሴት ተቸግራ ያው የሚረዳት ስላጣች እናቶቻችን እየተተካኩ እያረሷት እንደሆነ አይቻለሁ፣ ተመልክቻለሁ። ከዚህ አንጻር ቤተክርስቲያኗ ምን ተጽዕኖ አሳድራለች?
ቅድም እንደገለጽኩት ቤተክርስቲያን የ community center ጭምር ነች። ምናልባት ኢትዮጵያ ብዙ ቦታ ይኑር አይኑር አላቅም። አሁን ወደ ገጠር አካባቢ እንዳለ አውቃለሁ። ከአገልግሎት በኋላ፣ ከቅዳሴ በኋላ፣ እዚህ አሁን አገልግሎት በኋላ ከቅዳሴ በኋላ ሁሉም ደጀ ሰላም ሳይገባ አይሄድም። ያስቀደሰው ያ በፍቅር ያስተሳስራል። ገብቶ ተቋድሶ ያለውን ሁሉም በረከት ነው ቀምሶ ነው የሚሄደው። ለካህናቱ ቦታ አለ። ካህናቱም ከአገልግሎት በኋላ ዝም ብሎ መሄድ የለም። ሁልጊዜም ማለት ነው። ሁልጊዜም አገልግሎት ባለ ቁጥር እንደዛ ነው የሚደረገው። ከዛ በተረፈ አንድ ሰው ቢታመም፣ ድጋፍ ቢያስፈልገው፣ ቢቸገር መገናኛው ቤተክርስቲያን ስለሆነ አንድ ላይ ሆኖ መዋጮም ሊያወጣ ይችላል። ቅድም እንደተገለጸውም ተራ ገብቶ የመደገፍ የመጠየቅ ሁኔታ ሊኖር ይችላል። እዚህ ጠያቂ ስለሌለ ሆስፒታል ከተኛ ሆስፒታል ይተኛል። እዛ ሄዶ እንኳ የሆነ ነገር የሚያቀርብለት የለም። በዚህ እንዲያውም ሌሎች እኛ በጣም ብዙ ሁነን ስለሆነ ሆስፒታል ጥየቃ የምንሄደው ሌሎች በሽተኞች እዛ በምናይበት ጊዜ ጠያቂ እንኳ የላቸውም እና የሚቀኑ ይመስለኛል። በጣም ጥሩ ባህል ነው ማለት ነው። በጎ በጎ ነገሩን ነው እኔ መግለጽ የምፈልገው። ስለዚህ ኢትዮጵያ ያለ ነገር እዚህም አለ። እቁብ አለ፣ እቁብ ይጥላል ሰው። እድር አለ፣ እዚህም አለ እድር። እድር ልክ እንደ ሀገር ቤት አለ። አፈጻጸሙ አካሄዱ ቢለያይ፣ ምክንያቱም ለምሳሌ እዚህ ሰው ቢሞት እንግዲህ ዘመድ ከሌለው ወገን ከሌለው ወይ አስከሬኑ ይቃጠላል፣ እንደሱ አይነት ነገር ኢትዮጵያውያን እንደዛ አያስደርጉም። እንደውም በሞት ጊዜ የበለጠ መተባበር አለ። ሰው አዋጥቶ ቢችል አስከሬን ወደ አገር ቤት ይሸኛል። ካልሆነም ደግሞ እዚህም ያው ክፍያ አለው። እዚህም ዝም ብሎ አይደለም የቀብር ማስፈጸም ዝም ብሎ አይደለም የሚደረገው፣ ክፍያ አለ። አዋጥቶ ያንን የሚፈጽምበት ሁኔታ ነው ያለው። በሰርግ ደስታም ቢሆን በተመሳሳይ ይደጋገፋል። ልክ ሀገር ቤት እንዳለው መዋጮ እዚህም ይደረጋል። ልክ እዛ የሚደረገው እዚህም አለ እና ይሄ ይዘነው ነው የመጣ ነው ማለት ነው።
እንደው ምን ብለን እንግለጸው ይሄን አገራችንን? አሁን ብዙ ሰው ራሱን ይዞ ይወጣል፣ ሻንጣውን ይዞ ይወጣል ወደዚህ ሀገር። አገሩን ደግሞ ቤተክርስቲያኑ ይዛለት መጣለች ብለን ማለት አንችልም።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ቤተክርስቲያን ለኢትዮጵያ ሁሉንም ነገር ናት። በጣም መጠጊያ ናት። ቢቸገር ቢደሰት ደስታውንም ሀዘን የሚቀመጠው ቤተክርስቲያን ነው። ቤት መቀመጥ አይቻልም። አፓርትመንት ያለ ሰው እንዴት አድርጎ ነው የሚያስተናግደው? House ም ያለው ቢሆን ራሱ ሁሉን ለማስተናገድ አይችልም። ስለዚህ ቤተክርስቲያን ነው የሚያደርገው። ቤተክርስቲያን ያደርጋል። ሰርግ ሲሆን በጣም ቁጥሩ ከፍተኛ ከሆነ አዳራሽ ተከራይቶ ሰርግ የሚያደርግበት ሁኔታ ሊኖር ይችላል። ስለዚህ አዎ ቤተክርስቲያን ለሁሉም ነገር ማዕከል ሆና service እየሰጠች ነው ያለ። መንፈሳዊውንም ማህበራዊውንም አገልግሎት እየሰጠች ትገኛለች።
እንደው ይሄ አሁን ብዙ ጊዜ ባደጉ ሀገሮች ትልቁ ችግር ያው ቅድም አንስተነዋል፣ የቁስ ችግር አይደለም፣ የገንዘብ ችግር አይደለም፣ የምግብ ችግር አይደለም፣ የሰው ችግር ነው ያለ። እኔም እንዳስተዋልኩት research ም እንደሚያደርጉት ብዙ ምሁራን ሰው ግን ይቸግራል። ያን የሰው ችግር በማቅረብ የማህበረሰብ ትስስር በመፍጠር ሰው አገሩን ትቷት የመጣውን ሀገሩን ይዛለት በመምጣት እንደዚህ ልክ አሽጋ ይዛለት ይሄው ይህች ሀገር ባህሏ፣ ትውፊቷ፣ ቋንቋ ይኸው በማለት በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላቅ ያለ ያው በታሪክም ሀገራችንን አስተሳስራ ለሀገራችን እድገት ለሁሉ ነገር ለስልጣኔ መሰረት እንደሆነች ይታወቃል። ይሄ የታወቀ ነገር ነው። አሁን ደግሞ በውጭ ዓለም ደግሞ ይሄ ተደርጓል እና በጣም የሚገርም ነው። እኔ እንደውም ምን አለ እንዳነበብኩት መጽሐፍ ቅዱስ ላይ በሐዋርያት ስራ ላይ እንደተገለጸው እንግዲህ እስጢፋኖስ ከተገደለ በኋላ ሐዋርያት ተበተኑና እንደውም ሲበተኑ በዛው ዓለምን የዞሩ ወንጌልንን አስፋፉና እንደው አሁን የእኛ ስደት ወደዚህ ሀገር በተለያየ ምክንያት የመጣን አልመቸን ብሎ አንዳንድ ጉዳዮች ተገደን አንዳንዴ ደግሞ ለትምህርት ጉዳይ ለተለያየ ነገር መጥተን በዛው ግን ሀገራችንን እያስተዋወቅን ባህላችንን እያስተዋወቅን እሴታችንን እያስተዋወቅን ሃይማኖታችንን እያስተዋወቅን ነው እና ይሄ ነገር ለበጎ አልሆነም ወይ? እንደው ከዚህ አንጻር ይሄን ይዘው አጠቃላይ ደግሞ ትውልዱ በተለይ እንዳሉት አሁን እዚህ state ላይ ብዙ ሰው ነው ያለ። እንግዲህ ወደ 100,000 እንግዲህ estimate እንደተደረገው ቅድም እንዳጫወቱኝ በላይ ሰው አለ። ግን ሁሉም ሰው አልመጣም በተለያየ ነገር ተይዞ አገር ውስጥም ያለው ማህበረሰብ ቤተክርስቲያን ለቤተክርስቲያንነቷ እንደ ጥቅሟ መጠን ተጠቀመ ተብሎ አይታሰብም እውነት ለመናገር። እና ያን እንዲጠቀም፣ ይሄ ደግሞ መጪው ጊዜ ትንሣኤና በዓለ ሃምሳ የሚባለው ይሄ 50 ቀኑ የሚታሰብበት ስለሆነ፣ ትንሣኤ እንግዲህ ከሙታን በአካለ ስጋ ከመነሳት ሳይሆን ከሕሊናም በልቦናም ሰው ትንሣኤ ይነሳል። ከዚህ አንጻር ሰው ወደ ያን ትንሣኤ ተነስቶ በዚህ ትንሣኤ በዓል የቤተክርስቲያን ጠቃሚነት ተረድቶ ራሱን እንዲያውቅ፣ ወደ ማንነቱ እንዲመለስ እዚህ በሀገር ውስጥም ያለው በዚህ በውጭም ያለው ሰው ምን መልእክት ያስተላልፋሉ? ይህን ጠቅለል ያድርጉና ፕሮግራማችንን እንጨርሳለን።
እኔ መጀመሪያ ምናልባት እንደው ስደት ላይ ያለው አገልግሎትና ሁኔታ ጥሩነቱን ስገልጽ ጎን ለጎን ግን ከሀገር ጋር የሚወዳደር እንዳልሆነ ግን መናገር እፈልጋለሁ። እንደው ሰው ልቡ ስደትን ብቻ እንደ በጎ ነገር እንዳያስበው እሰጋለሁ። ምክንያቱም ከተሰደደ በኋላ ወይም ከሀገር ከወጣ በኋላ ያለውን ነገር ለመግለጽ ያህል ነው እንጂ እንደ ሀገር የሚሆን የለም። አየሩ እንደ ሀገራችን አይደለም። በእውነት ሀገራችን የአየር ጸባዩ ክረምትም ቢሆን በጋም ቢሆን ምቹ ነው። የሚያስፈራ ምንም ነገር የለበትም። ህይወት ነው። ምግባችን፣ እንጀራችን፣ ሽሯችን ይምጣ እንጂ የኢትዮጵያ እንጀራና የዚህ እንጀራ ይጋገራል። እንጀራ አለ፣ ጤፍ እንጀራ ይጋገራል። ግን እንደ ሀገር taste ኡ እንደዛ ነው ወይም በዛ ልክ ነው ብለን ልንናገር አንችልም። ከዛ በተረፈ እንደ ወንዙም ድንጋዩም ተወልዶ ያደጉበት አጠቃላይ ሁሉ ነገር ይናፍቃል። መቼም ቢሆን የሚዘነጋ አይደለም። እዚህ የምንኖርበት state ጭንቀት የሚበዛበት ነው። ገንዘብ አለ፣ ማግኘት ይቻላል። ምንም ጥያቄ የለውም። ሰርቶ ሰው ደክሞ ማግኘት ይችላል። ግን ደስታ ግን የለውም። የፈለገውን ገዝቶ መልበስ ይችላል። እውነት ለመናገር አያጌጥበትም። ጥሩ ቤት ገዝቶ መኖር ይችላል። አገሩ ካለው ጎጆ ጋር የሚወዳደር አይደለም። ግን እዚህ ዘመናዊ የሆነ ቤት ልዩ የሆነ ገዝቶ ሊኖር ይችላል። ደስታ፣ ሙሉ ደስታ የሚገኝበት እንደ ሀገር እንዳልሆነ እሱን መናገር እፈልጋለሁ። ስለዚህ ይሄንን እንዲታሰብልኝ ለማለት ነው። ከዛ በተረፈ በዓል አከባበርንም አስመልክቶ የትንሣኤ በዓል ያው እንግዲህ ሁሉንም በዓላት በጋራ፣ ቅርጫም አለ፣ እዚህ ቅርጫም አለ። በግ ሄዶ መርጦ ማሳረድ ይቻላል። በእርግጥ ቤት አምጥቶ ማረድ አይቻልም፣ ያው ክልክል ነው። አምጥቶ አርዶ ወይም ደም አፍስሶ እንደዚህ የሚባል ነገር የለም። እዛው የሚታረድበት ቦታ ሄዶ አሳርዶ ግን ማምጣት ይቻላል። ወይም ደግሞ እያዩ መባረክም ይቻላል። ራሱ በባህሉ በሃይማኖቱ መርጦ ከዛ ራሱ ባርኮ አስገፍፎ አስበልቶ ይዞ የመምጣት ይችላል። Order አድርጎም ደግሞ ቤቱ እንዲመጣለት የሚደረግበት ሁኔታ አለ። ያም አለ። የትንሣኤ በዓል በልዩ ሁኔታ ነው የሚከበረው። እንደ ሀገራችን ምንም አንድ ነገር ሳይጎድል አሁን አገልግሎቱ እየሰፋ እየተከበረ ያለበት ሁኔታ ነው ያለ እና እንግዲህ ይህንን የትንሣኤ በዓል ስናከብር በጣም የሚያሳስበን ነገር አለ። በተለይ ከሀገራችን የራቅን ሰዎች ሀገራችን ሁልጊዜም ያሳስበናል። የምንሰማው ኮሽታ፣ የምንሰማው ክፉ ነገር ሁሉ ያሳስባል። በእውነት ምናልባትም እዛ ሆኖ ከሚታስበው ይበልጣል ብዬ አስባለሁ። አንዳንድ ጊዜ መከራውን የሚቀበለው እዛ ያለው ሕዝብ እንደሆነ ብናምንም የወጣው ማህበረሰብ ደግሞ ሁሌ ሀገሩን ያስባል፣ ስለ ሀገሩ ይጨነቃል እና ሀገራችን ሰላም እንድትሆን ሁሉም የበኩሉን ስራ ትንሣኤን ሲያከብር እንደተባለው ትንሣኤ ልቡና ያስፈልጋል። የክርስቶስ ትንሣኤ ከሞት ወደ ሕይወት ተሸጋግረን ተስፋ የሰጠን፣ እንደምንነሳ፣ ከሞት በኋላ ሌላ ሕይወት እንዳለን ተስፋ የምናደርግበት የእምነታችን መገለጫ መሰረት ነው። እኛ ደግሞ አሁን ሀገራችን ላይ በእውነት ተከፋፍለናል። በቋንቋ እርስ በርስ መገዳደል በዝቷል። ወንጀሎች ተበራክተዋል። የምንሰማው ነገር አያስደስትም። ያ እንዲወገድ፣ ያ እንዲጠፋ፣ ክፉ ተወግዶ በጎ እንዲጀመር፣ አሁን ወደ ልባችን እንድንመለስ፣ ወደ ቀደመ ነገራችን እንድንመጣ፣ ወደ አንድነታችን እንድንመጣ፣ በዓሉን ስናከብር ብቻችን እንዳንሆን። አሁን እንበላለን፣ እንጠጣለን፣ ያለን አርደን ስጋውን ከጾም በኋላ ምግቡን በየአይነቱ ልንመገብ እንችላለን። ከድሆች ጋር መካፈል፣ ያለንን ነገር ተካፍለን መመገብ እንደቀደመው እንደ ባህላችን። እንግዲህ ቤተክርስቲያን ምስካየ ኅዙናን ነች፣ የድሆች መጠጊያ ነች። በበዓል ጊዜ የኔ ቢጤ የምንላቸው ምንም የሌላቸው ቤተክርስቲያን መጥተው ነው ምግባቸውን ከቤተክርስቲያን አባላት ከምዕመናን የሚያገኙት። ስለዚህ ተስፋቸው ይሄ ስለሆነ በዓል ሲመጣም ደግሞ የበለጠ እነሱን የመጎብኘት ሁኔታ ሊኖር ያስፈልጋል እላለሁ። በልምድ የምንመላለስ ደግሞ ዝም ብለን ያለን በዓል አሁን እዚህም ቢሆን የበዓል የበዓል የሚመጡ፣ በዓል በፍጹም የማይቀሩ፣ ሌላ ጊዜ ግን የማይመጡ ደግሞ አሉ። እሱን መቼም እንትን የምናደርገው አይደለም። መምጣታቸው ጥሩ ነው የበዓል፣ ግን ደግሞ በሌላውም ሰዓት በሌላውም ጊዜ መምጣት እንዳለባቸው በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። የፈለገው ቢደከም ቢወጣ ቢወረድ ከእግዚአብሔር ጋር ሆኖ ካልሆነ በስተቀር ትርፍ የለውም፣ ኪሳራ ነው። ስለዚህ ወደ ቤተክርስቲያን ቅረቡ። በኃጢአት ውስጥ ያለን፣ በበደል ውስጥ ያለን፣ ዛሬም በዓሉን እንኳን ስናከብር በኃጢአት የምናከብር፣ በጭፈራ የምናከብር፣ ፈጣሪን በሚያሳዝን ተግባር የምናከብር ወገኖች በውጭውም ዓለም ጭምር ከዛ ተግባራችን እንቆጠብ። የበዓሉን ድባብ የበዓሉን ትርጉም አናዛባው ማለት እፈልጋለሁ። ክርስቶስ ለእኛ ሲል መከራ ተቀብሎ በመስቀል ላይ ተሰቅሎ ሞቶ ተነስቶ አዳነን ብለን እየተናገርን መከራውን ሕማሙን ለእኛ የከፈለልንን ዋጋ እየገለጽን በዚህ ሰዓት እሱን ማመስገን ቤተክርስቲያን በሰራችልን ስርዓት መጓዝ ሲገባን በሌላ መንገድ የምናሳልፍ እንመለስ፣ ጊዜያችን አናቃጥል፣ የመዳን ቀን ዛሬ ነው እንዲሉ ዛሬ ይህንን ድምፅ ስንሰማ ወደ ቤተክርስቲያን እንመለስ ማለት እፈልጋለሁ። በተረፈ እንግዲህ በዚህ በዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት፣ በጠቅላላ በሰሜን አሜሪካ፣ በመላው ዓለም፣ በኢትዮጵያ ለሚገኙ ወገኖች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እላለሁ። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልኝ።
ውድ ተመልካቾች፣ እንግዲህ ዛሬ የነበረን ቆይታ ይህን ይመስላል። በእውነት አባታችን ጊዜውን ሰውተው ከብዙ የጊዜ መጣበብ ይሄን ጊዜ ስለሰጡን በድጋሚ አመሰግናለሁ። እንግዲህ አባታችን መልአከ አሚን ቀሲስ ዶክተር ፋሲል አስረስ የዋሽንግተን State ዋና ስራ አስኪያጅ ናቸው። እንዲሁም በአሜሪካ የደብረ አሚን ተክለ ሃይማኖት ቤተክርስቲያንም አስተዳዳሪ ናቸው። ይህንን ፕሮግራም ደግሞ ወደ እናንተ እንድናደርሰው ይህን ፕሮግራም በመስራት ከተጣበበ ጊዜው ሰውቶ ይህን ፕሮግራም የሰራልን ላብ ስቱዲዮንም ከልብ የመነጨ ምስጋና እናቀርባለን። እንግዲህ ውድ ተመልካቾች፣ ይሄ ለቅምሻ ያህል ነው። አጠቃላይ በዚህ state፣ በዋሽንግተን State ያለውን የህይወት መልክ ምን እንደሚመስል ወደፊት የምናቀርብላችሁ ይሆናል። እንግዲህ ሰው ሁለት ጤንነት ነው ያለው። ስጋዊ ጤንነት አለው፣ መንፈሳዊ ጤንነት አለው። መንፈሳዊ ጤንነቱን ከማጠበቅ አንጻር ቤተ ክርስቲያኗ ምን እየሰራች ነው የሚለውን ወደፊት በስፋት ከአባታችን ጋር የምናቀርብላችሁ ይሆናል። ዛሬ እንግዲህ በድጋሜ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። በሌላ ፕሮግራም እስከምንገናኝ ድረስ እስከዛው ድረስ ቸር ሰንብቱ።